አሸባሪው የህወሀት ቡድን መንግስት ለትግራይ ህዝብ በማሰብ የሰጠውን የተናጠል ተኩስ አቁም ውሳኔ ባለመቀበል አጎራባች ክልሎች ላይ ወረራ ፈጽሟል። በዚህም ራሱን እንደ ጀግና በመቁጠር የተለያዩ የሐሰት መረጃዎችን ሲያሰራጭ ቆይቷል። ኢትዮጵያውያን በወሰዱት የጋራ እርምጃ ቡድኑ የወረራቸውን አካባቢዎች ማስለቀቅ ሲጀመር ደግሞ አሁንም በሐሰት ተወልዶ በሐሰት ያደገው የአሸባሪው ቡድኑ በትግራይ ህዝብ ላይ የዘር ማጥፋት እየተፈጸመበት ነው በሚል የተለመደ የሐሰት ፕሮፓጋንዳውን ያሰራጫል። ሰሞኑን በጦር ሜዳ እየደረሰበት ያለውን ሽንፈት መቋቋም ያልቻለው አሸባሪው የህወሀት ቡድን ከዚህ ቀደም የተጠቀመበት በትግራይ ክልል አስገድዶ መድፈር እንደ ጦር መሳሪያ አገልግሏል፣ በትግራይ ህዝብ ላይ የዘር ማጥፋት ተፈጽሟል የሚለው የሐሰት መረጃ በዓለም አቀፉ ማህበረሰብ እውነት አለመሆኑ ሲታወቅበት ደግሞ የተለየ የማደናገሪያ ሀሳብ ይዞ ብቅ ብሏል። በትግራይ ክልል ሰዎች በረሃብ እየሞቱ ነው በሚል የሐሰት መረጃ እያሰራጨ ነው። ይሁንና ቡድኑ ይህንን ቢልም በራሱ መገናኛ ብዙኃን እያሰራጨው ያለውና መሬት ላይ ያለው እውነት ግን ከዚህ የተለየ ነው። በትግራይ ክልል የተለያዩ አካባቢዎች ለአሸባሪው ቡድን የገንዘብና የስንቅ ድጋፍ ሲደረግ ማሳየቱ በረሃብ ሰዎች እየሞቱ ባሉበት ክልል ውስጥ በዚህ መልኩ ስንቅ ማቅረብ ይቻላል ወይ የሚለውን ጥያቄ የሚያጭር እውነት ሆኗል። በዚህ ምክንያት አንዳንዶቹ የማደናገሪያ ሀሳቦቹን እየደጋገመና አዳዲስ እየፈጠረ እንደ ከዚህ በፊቱ የዓለም አቀፍ ማህበረሰብን ትኩረት ለማግኘት የሚሄድበት መንገድ ቀጥሏል። የኢትዮጵያ መንግስት ግን አሁንም የሽብር ቡድኑን ትንኮሳዎች በመመከት ለትግራይ ሕዝብ እርዳታ እንዲደርስ እየሰራ ይገኛል። በቅርብ ቀናት እንኳን የእርዳታ እህል የጫኑ ከ100 በላይ ተሽከርካሪዎች መቀሌ እንዲገቡ አድርጓል።